Yeah, spoken word እሰራለሁ እና አንድ hip hop artist ግጥም መጻፍ ካቃተው ችግር አይደለም ግጥም።
የተጠየቅኩት።
That's how you became a ghost writer. እሺ።
Yeah, ግጥም አለመጻፉ ቢጽፍ ይመረጣል። አለመጻፉ ግን እንደ ችግር አላየውም እኔ። ሰውየው የሚያስበው ነገር ካለ ችግር የለው ማለት ማሰብ ከቻለ ይችላል።
ወደ ግጥም መቀየር እንዲችል።
የእኔ ቴክኒክ እንደ መሰለ ስጽፍ ለሰውየው ስጽፍለት መጀመሪያ
ቴክኒክህንማ አትናገር። ሰው ለምን ይከፍላል?
እንዴ ተው ተው፣ ይቅርብ ይቅርብ።
Trade secret ይኑርህ፣ Trade secret ይኑርህ እንጂ።
ይሄን ይክፈሉኛ። በቃ እሺ።
ሰው እራሷን ልትገል እየሞከረች ነው እና የመጨረሻ ብሯ ላይ ነች። የመጨረሻ 9 ብር ወር 10 ብር ነው ያላት። ከዛ ሱቅ ትሄድና ገመድ ትገዛለች። ገመድ ስትገዛ 50 ብር 50 ሳንቲ አንሷት ዱቤ ይሰጣታል ታመጣለች ብሎ ማለት ነው። እሷ ግን አታመጣም። So ከዛ በኋላ ትሄዳለች some ጫካ ሰፈር ውስጥ ምናምን ትሄድና ገመዱ የምትሰቅልበት ዛፍ ይጠፋል፣ ቁመቷም አልበቃ ይላል እና የምትደርስባቸውን ደግሞ ገመዱን ስታደርግበት ይሰበራል። አንድ she's tired፣ ሁለት she's like she's lost the dedication to die now, and then she thinks about the guy who gave her that ትርፍ 50 ሳንቲም። ተመለሰች ወደ ቤቷ እና it's still the most memorable piece of writing, yeah, no, not the most ግን one of the most memorable piece of writings I've experienced.
አሁን ማሎ ያልኩ bully የተደረገ ህጻን ልጅ ነው። ከዛ bully ሲደረግ የተሰጠው ስም ነው ማሎ። እነሱ አይደሉም ማሎ ያሉት። ሲመቱት እሱ የሚችለው ኦሮምኛ ስለሆነ "Maaloo maalan balleesse, maaliif na dhooftan" ይላል። ለምንድን ነው የምትመቱኝ ሲል ከዛ ውስጥ catchy የሆነችው phrase ማሎ ነበረች። እሱ እውነተኛ ታሪክ ነው፣ እኔ ነው። እና ማሎ ብለው አወጡለት ስም፣ ስም ሆኖ ቀረ ሰፈር ውስጥ።
እንኳን ወደ ነጻነት ፖድካስት እንደ ልቤ section በሰላም መጣችሁ። Today I have with me ሮቤል እና ዘርታዬ።
እሺ ዘር፣ እንኳን ተቀላቀልከን።
ወይ thank you, thank you፣ በጣም ደስ ብሎኛል።
Would you like to say some words about yourself ወይስ እኔ ልግባ?
ግቢው ግቢው።
ገጣሚ፣ የ spoken word practice የሚያደርግ ሰው። ቆይ አንዴ፣ let me do this right. እኔ ማውቀው MC፣ ገጣሚ፣ spoken word performer, copywriter, what else is there?
Upcoming.
ልቀጥል?
Ghost writer.
Ghost write ያደርጋል?
ጀምራለች።
ኧረ እባክህ፣ congratulations.
አዎ እንዴ ቀላል። እኔ እዚህ እንትን አንድ ግጥምና ማቀናበርና አንድ የሚያቀልልኝ ነገር አገኘውና እኔ መጃጃል ጀመርኩ።
እሱ ነው።
ጀለስ ጉራጌ ሳይሆን ጉራጌ ያለበት መሰለኝ።
What do you mean?
አይ መሸጥ፣ ghost writing። Ghost writing ማቀጣጠል ጀመረበት።
Okay, ጥበብን እየሸጠ ነው።
Well done, well done። እኔ እየጃጃልኩ ነው።
Thank you,
I'm making like joke songs and parodies ምናምን ምናምን።
Seriously ነው ያዝኩት እኔ፣ life ኤን ያቀለለው እና ሁሌም አስበው ነው።
Spoken word, what spoken word እና ግጥም አንድ አይነት ነገሮች ናቸው? ይለያያሉ? Explain the difference to me if there is any.
Yeah, አለ፣ ይለያያሉ።
Okay.
ግጥም አሁን እኛ ጋር የተለመደው፣ እኛ ሀገር የተለመደው ያው ብዙዎቹ ግጥሞች የሚቀርቡት በጽሁፍ ነው። በጽሁፍ ያልቀረቡ ግጥሞች ደግሞ የራሳቸው ስም አላቸው። ወይ መነባንብ ይባላሉ ወይ ደግሞ monologue ነገር በግጥም ተደርጎ። Spoken word ግን ለየት የሚለው በቃል ነው የሚቀርበው። Of course ከመነባንብ ጋር የሚያመሳስለው ሰው አለ። መነባንብ ግን ብዙ ጊዜ ሰውየው ከራሱ ጋር ነው የሚያወራው። ምን ማለት ነው?
Okay.
ሲያወራው እኛን አያየንም። Audience ካለ የራሱን ነገር ስለ ኢትዮጵያ እያወራ ከሆነ፣ ስለሆነ አይነት ንጉስ እያወራ ከነበረ ብዙ ጊዜ የሚጻፉት እዛ አካባቢ ነው የሚሆኑት። Spoken word ግን እያቀረበ ከሆነ perform፣ መጀመሪያ spoken word artist ራሱ performer ነው። ግጥሙን ጽፎ ለሰዎች ሰጥቶ እንዲያነቡት ብቻ አይጋብዝም። እሱ በሌለበት ብዙ ጊዜ spoken word የእሱ ግጥሞች አይነበቡም። እሱ እንዲኖር ይፈልጋል። ያ ማለት performer ነው ጭምር ነው። ከዛ ግጥሙን ሲያቀርበው ከሰዎቹ ጋር የ one to one connection ለማድረግ ይሞክራል። የሚጽፈውም ነገር የራሱን ነገር ስለሆነ relate የሚያደርገው ሰው አያጣም ስለጻፈው ጉዳይ። በተቻለ መጠን ደግሞ እኔ እስካየሁት፣ ጥናት እስካረኩት፣ ዘመኑ ላይ ያሉ ቀላል ቃላትን ነው የሚጠቀመው። ቀላል ስልህ lame የሆነ ቃልም እያልኩ አይደለም፣ ግን እኔና አንቺ አሁን ሊረዳው የሚችለው፣ እኔና አንቺ አሁን ውጭ ስናወራ የምንጠቀምበት አማርኛ አለ።
ሁሉም ሰው ሊረዳው የሚችል።
እሱን በመጠቀም ሀሳቡን ነው የሚያገዝፈው። ያን የሳበኝ እኔ እና ልዩነታቸው ይሄ ይመስለኛል።
ግጥም ሲሆንስ እንዴት ነው?
ግጥም ሲሆን እንደ ሰውየውን፣ አሁን ለምሳሌ ከባባድ ቃላቶች ያሏቸው ግጥሞች ገጥሞሽ ያውቃሉ አይደል? ከዛ ደግሞ የሆነ አይነት ታሪክን አንስተው ምናምን ስለ ታሪኩ ምንም የምታውቂው ነገር የለም። ማብራሪያም ላይኖረው ይችላል። እና የግጥምን ያናናኩ ምናምን ሳይሆን የገጣሚን መጽሐፍ እያነበበን የምንረዳቸው ግጥሞች ውስን ይሆናሉ። ሰውየው ምን ለማለት ፈልጎ ነው የሚለውን ለማግኘት ትንሽ እንቸገራለን። ሰውየው ሲያነብልን ደግሞ የበለጠ ይገባናል። ስለዚህ የተሻለ የሚሆነው ሰውየው ቢያነበው ነው።
Okay። Performance ኡን ነው የበለጠ የምትወደው?
እኔ performer ነኝ ብዬ ነው የማስበው።
Performance ላይ ያን ያህል depend ማድረጉ ትንሽ ሰው reaction እንዲኖረው ወይም relate እንዲያደርግ ወደዛ የመጎተት አባዜ የለው?
አለው እና ደግሞ ይፈለጋልም እኮ እሱ ነገር።
ብትጽፈውም ሰው relate እንዲያደርግ አይደል የሚጻፈው? ያለበለዚያ ጽፈ ብዙ ለምን ታሳትማለህ? አንድ ይዘው አትተኛ።
አይ፣ ችግር የለውም። እኔ I think in terms of spoken word is because where art was and where art is going አይነት ነገር ስለሆነ maybe digital media ምንትን ማለቱ I think even theatrical ሆኗል, if that makes sense.
Performance ኡ።
አዎ፣ performance ኡ theatrical ይሆናል። It's not even ግጥም ላይ ብቻ ሳይሆን there's like a bigger thing at play እና that's what I wanted to understand. ገጣሚ አይደለሁም spoken word artist ነኝ ያልክበት ጊዜ ነው?
አሁንም እንደዛ ነው የምለው።
I know was there like a specific-
ኮቪድ time ላይ እንትናን discover አረኩት፣ የ spoken word፣ በ spoken word ተወዳድሮ የመጀመሪያው $1 ሚሊዮን ያሸነፈው America Got Talent ላይ ማን ነበር? ማን ብሌክ ብቻ እሱን አየሁት። ከዛ እኔ እኮ እንደዚህ እንደዚህ ነኝ እኮ እኔ ማለት ጀመርኩ። ከዛ አልመጣውም ነበር አዲስ አበባ ያኔ። ስመጣ ግጥም ሲጥም መጣው። ግጥም ሲጥም ውስጥ ደግሞ ብዙ አይነት ነገር እየተሞከረ ነበር እና እንትናቸው ራሱ ይሄ roll ኣቸው ላይ የሚጽፉት ነገር የዚህን ትውልድ የተለያዩ የፈጠራ ችሎታዎች በተለያየ መልክ እንደሚሞክሩ አይነት ነው የሚያሳየው እና እዚህ መገኘት አለብኝ ብዬ አሰብኩ። እና የምርም ግጥሞቻቸው አሁን ፌቤን ፋንቾ በወረቀትም ታነብልሃለች፣ as a spoken word artist ም ትላለች። ለእኔ ደግሞ mentor የነበረው በወቅቱ፣ አሁንም እንደ mentor ነው የማየው፣ ሰይፈ በጣም he's really good.
ሰይፈ ተማም።
ሰይፈ ተማም። ማርክም ይሰራል አንዳንዴ እና በጣም ነው የተለያየ አይነት variety ነው ያለው እና እኔ የቱ ጋር ነኝ የሚለውን ፈልጎ ለማግኘት ረዳኝ ነገር። ከዛ በፊት የነበረኝ ደግሞ የ life experience ምናምን ከሰው ጋር በጣም ያገናኘኝ ነበር፣ ማለት ሰዎች ፊት
እንድትቆም ብዙ እድል ነበረ።
አዎ፣ ብዙ እድል ነበረኝ። ሰዎች ፊት ቆም ነበር። በግለሰብ ደረጃ ወጥቼ ሰዎችን አናግር ነበር ምናምን። ስለዚህ ያንን እንትን እዛች ጋር ያለችዋን hype ወዳታለሁ። ሰዎች ልክ ከሆነ ምናምን ሲሉ ሰርተዋል፣ እሱን ነገር ደስ ይለኛል። አሁንም ግጥም ላይ ስመጣ የሆነ የራሴን ነገር ነው እየፈለግኩ ያለሁት የነበረው። ከዛ ያገኘሁት ነገር እሱን ነው ብዬ ነው ማምነው። ከዛ ሙከራዎቹ እያረጋገጡልኝ ነው የመጡት ከጊዜ ወደ ጊዜ። እንደውም ማረጋገጥ ብቻ ሳይሆን አሁን ላይ እየተሰማኝ ያለው ደግሞ በጣም እርግጠኛ ነኝ ምን እንደምጠብቅ ነው ግራ የሚገባኝ። ከሮብም ጋር ባለፈው እያወራን ነበር። ምንድን ነው የምጠብቀው እያልኩ ነበር። ሁሉም ነገር አለ እኔ ጋር። As a spoken word artist pioneer መሆን ነው የሚከብደው። እሱን ደግሞ አንድ ሰው lead ኡን take ካላረገ ማንም አያደርገውም።
Okay። የለም ብለህ ነው የምታምነው ኢትዮጵያ ውስጥ?
Spoken word አርቲስቶች አሉ፣ ግን
Formal አይደለም።
Seriously ያልያዙትም። የህይወት struggle አለባቸው።
ይቀልዳሉ።
Ah, that's to one specific person. So it's not a ይሄ መከተል የሚችሉት set out የሆነ ነገር አይደለም። Let's say በፊት, I don't know በፊት እንደዚህ እንደነበር፣ ግን በፊትም ስላልነበረ እንደ spoken word EP or album ማውጣት or Tiny Desk concert ማዘጋጀት። I kind of get his point because አሁን the first time ከአንተ ጋር ስንገናኝ የነበረው አንድ ያሰማኝ እንትን ነበረ እና ለምን ስሙን ለምን እንደዛ እንዳለው እና it was very confusing፣ ማለት የመታወቂያ ላይ የተጻፈበት ስምና ከዛ በኋላ ቴሌግራም ላይ ያለው ስም በጣም ይለያያል and I got confused. He sent me this piece. The piece Performance ሳይሆን ነው የሰማሁት፣ ግን እንደ performance፣ እንደ spoken word ነው act out የተደረገው፣ but the emotion, the word፣ ከዛ soundtrack ነበረው ደግሞ ከኋላ። All of it came together where you're like, "Damn," ማለት ይሄ እነ Billie Eilish ምናምን ምናምን እንትን እያሉ እየየ እያሉ ከምናለቅስ something
You've listened to Billie Eilish?
አዎ፣ የሆነች ጓደኛዬ በጣም ደስ ይላል ብላ ላከችልኝ።
አልበሙን ወይስ አንድ ዘፈን?
አልበሙ።
She sounds amazing. She's just
እኔ I appreciate more of her production team። ይሄ የሚያቀናብሩ ልጆች, they are so good in making content that's good for her. But my point was የሆነ I think he is coming from a point ሳየው እንደዛ serious መሆን ይችላል፣ you know what I mean? ለደስታም ለሀዘንም ለጥሞናም ለሁሉም ነገር አንድ ላይ የሆነ ፓኬጅ አድርጎት የሚመጣ የ spoken word እንትን መምጣት ይችላል። ግን ሁሉም ሰው እንደ የሆነ እየጠጣን perform እናደርጋለን ወይም ሰው ራት እየበላ perform እናደርጋለን ወይም የሆነች ምሽግ የሆነች ባር አለች፣ እዛ እንሄድና እንትን እንላለን፣ ከዛ በኋላ እንመለስበትም አይነት ነገር አለው።
True. አሁን ለምሳሌ ላንሳልሽ፣ spoken word ን በመጀመር ምናምን እኮ እነ ሮቤል ይቀድሙኛል። እኔ ሮቤልን ማውቀው Poetic Saturday ላይ post የሚደረግ YouTube ላይ ነው፣ ድሬዳዋ ሆኜ ማለት ነው፣ right?
2019?
Yeah.
2018?
ቢኒ ያረፈው፣ ቢኒ ያረፈው፣ ሰይፈ ጽዮን፣
5-6 years ago. እሺ። Okay.
ቢኒ።
ብዙ የለችም አሁን፣ አሜሪካን ያለችው መሰለኝ። ከዛ ብዙ ናቸው።
ቢኒ እና ክሪስ ነበር የጀመሩት፣ yeah.
Yeah፣ ክሪስ፣ yeah። አምባሳደር ሆነው ሄደዋል። ሰይፍ ቻድ ውድድር ነበራቸው። ከዛ የሁለተኛውን የ All African Cup of Slam ያዘጋጀችው ኢትዮጵያ እንድትሆን ያደረገው ግጥም ሲጥም ነበር ሰይፈ። እዚህ ነው ያዘጋጀ ነው፣ 36 ሀገራት መጥተው ማለት ነው። ከነዛ ውስጥ እ?
ታሳረፋቸው። I'm sorry.
Good point.
እሺ።
እዛ ላይ top 10 ውስጥ ስምንተኛ ነው የወጣው ሰይፈ።
Oh, okay.
ማንም አላወራውም ይሄን ነገር። ማለት ይሄን ያህል ገና ነው ሌልሽ ነው። እየሞከሩ ሳይሞክሩ ቀርተው አይደለም፣ ሁሉም ይሰራል፣ ግን hustle አለበት የህይወት በቃ ሁሉም ሰው አይደል? ከዛ ሌላ ሌላ ነገር ገንዘብ የሚያስገኘውን ነገር ምናምን ይሞክራል። ግን የሆነ ሰው ኃላፊነት ወስዶ የምር እንደሚወደው አምኖ pioneer መሆን አለበት። በቃ መጋጋጥ አለበት የመጀመሪያው ሰው። እኔ እንደዛ መሆን ነው የምፈልገው። ይሄ በጣም አጉል risk ምናምን መውሰድ አልፈልግም ህይወቴ ላይ።
Of course.
እነሱም እኮ እንደዛ ነው ያሉት።
You know?
ታዲያ how is that any different?
አዎ፣ ግን የኔ risk አወሳሰድ አሁን ለምሳሌ እኔ ሌሎቹ ጓደኞቼ እንዳሉበት ትልልቅ ኃላፊነቶች የሉብኝም። ቤተሰብ አልመራም፣ ሚስት ልጅ እንደዚህ የለኝም። የምኖርበት ህይወት አኗኗሬ simple ነው። Simple life ተምሬ አይደለም simple የሆንኩት። ስወለድ ደሜን ያለው ከድሬዳዋ ነው የመጣሁት man፣ simple life ነው የማውቀው።
አቦ በለን just like just so we can get it.
Yeah. So simple life ነው የማውቀው እና I'm happy with that። አሪፍ ነኝ በሱ። So ይሄ ደግሞ አሪፍ አጋጣሚ ነው ለእኔ የሆነ ነገር ለማድረግ።
In terms of opportunity, would you say that አሁን ለምሳሌ ዘፋኞች፣ maybe even ማሲንቆ የሚመታ ሰው ምናምን ምናምን፣ እነዚህ በሙሉ በየማታው የሆነ ባር ምናምን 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 perform ያደርጋሉ። Cultural restaurant ሊሆን ይችላል ወይ የሆነ ክለብ ሊሆን ይችላል ወይ የሆነ ባር ሊሆን ይችላል። Do you imagine እንደዚህ አይነት opportunity ይመጣል ብለህ፣ እንደዚህ አይነት እድል?
Good point። አሪፍ ነገር ነው ያነሳው። ማሲንቆ ማለት ተመችቶኛል። ብዙ ማሲንቆ ሰዎች እናውቃለን አይደል? በየክለቡ ምናምን እየሄዱ ግፋ ቢል ክለብ ስልሽ የባህል ክለቦች፣ የባህል ምሽቶች።
ክለብ ይሄዳሉ። መሸታ ቤቶች። There you go.
መሸታ ቤቶች።
እሺ። አሉ እንዲ አሁን መሸታ ቤቶች?
አዎ እንዴ።
እሺ።
They make so much money. ምግቡና ሙዚቃው አብሮ ተያይዞ ስለሚመጣ፣ አሁን ደግሞ ጠጅ፣ ብርዝ፣ ጠላ ምናምን they're like mainstream now. Like easily a few thousand አውጥተህ የምትሄድበት ቤት ነው።
ገንዘብ ለማግኘት እንደዛ ይሰራሉ። ግን የምር ይሄ ተጽዕኖ ለመፍጠር የሚፈልግ ማስንቂስት ወይም ማስንቆ ተጫዋች
ግለሰብ።
ማስንቆ ተጫዋች መቺ።
መሆን ይችላል። ማስንቂስት come on።
ማስንቂስት።
መሆን ይችላል፣ ችግር የለው።
I'm keeping it. I'm sorry.
እዚህ ጋር ነው አሁን አየሽ ከሌሎቹ ጎራ አለው የገጣሚያን ጎራ፣ እዛ ጋር ነው የምንጣለው። አማርኛ ቋንቋ እንመጣበታለን እዛ ጋር። ቋንቋ transcend እንደሚያደርግ፣ እንደሚወራረስ ምናምን ማመን አይፈለግም ነገር ወይም ደግሞ ይጎረብጣቸዋል።
ይወራረሳል።
አሁን Gen Z world የሚያወራውን አማርኛ ወይም blend አድርጎ የሆነ እንዲና እንዲያነካክቶ ምናምን ያመጣውን ቃላት መጠቀም ምናምን እንደ cliché ነገር የሚታይ አለ፣ ግን sense ይሰጣሉ። እነሱ ላይ እናወራለን፣ ችግር የለውም።
እሺ፣ We've covered it on this pod.
ብቻ ስለ ማሲንቆው ላይ ሀዲንቆን ተመልክተው። ሀዲንቆ የሰራው ታሪክ በጣም ትልቅ ታሪክ ነው የሰራው as a ማሲንቆ ተጫዋች።
ማሲንቂስት።
As a ማሲንቂስት። ክሮሺያ ካልተሳሳትኩ፣ ክሮሺያ ሀገር ልክ እንደ ቴዲ አፍሮ በጣም የሚወደድ ዘፋኝ አላቸው፣ በጣም የሚወደድ ማለት ነው። እሱ ሰው የአልበሙን ሲሰራ የአልበሙ instrument እንትን arrangement ላይ ሀዲንቆ እንዲገባ አድርገዋል። ከዛ ሀዲንቆ ትልቅ ማለት ይሄ ልክ እኛ እንደለመድነው አይነት ኮንሰርት አይደለም፣ በጣም mega ኮንሰርት ላይ ሀዲንቆን ከዚህ ጋብዞት ሄዶ ተጫውቶ ነው ሀዲንቆ ትልቅ stage ላይ። ማለት come on ከኢትዮጵያ ምናምን ተብሎ ነው ሀዲንቆ ባንዲራውን ለብሶ ምናምን። ማሲንቆ እንደዚህ ይሆናል ብሎ ያሰባለ እርግጠኛ ነኝ። እሱ ራሱ ሲጀምር እንደ እብድ ነው የታየው፣ ወይም ራሱን እንደ እብድ እያየው ነበር የሆነ ያህል ሰዓት ላይ። ምክንያቱም ቀና ብሎ ሲያይ አሁን ለምሳሌ ዘፋኝ መሆን እኮ ይቀላል። አሁን ቀና ብለሽ ስታይ በዘፈን ስኬታማ የሆኑ ሰዎች አሉ። At least እንደሱ መሆን እችላለሁ ምናምን ትያለሽ። ማሲንቆ ላይ ማንም የለም።
የባህል ክለብ ከባህል ክለብ የዞርክ።
ከዛ ውጪ ሌላ life መኖር የሚቻል አይመስለውም። ግን professionally የት እንዳደረሰው አሁን ትልልቅ ዘፋኞችን፣ hip hop አርቲስቶችን ምናምን ማሲንቆ ያስተምራል። በቃ ይሄ ነው ለእኔ ስኬት። እኔም አሁን spoken word ምናምን ሲባል ደብዛውም የለም አይደል? የምናውቀው ነው አይ ቅርብ ያለን ሰዎች ነው የምናውቀው። አሁን እነ ሰይፈ ምናምን እኮ እኛ ነው የምናውቃቸው። ግን እንዴ መሰለኝ የኔ ፕላን አሁን መርጠህ ትሰማላ funk solo ምናምን እያልሽ እስቲ ዛሬ spoken word ምናምን ልስማ ብለሽ ልክ እንደ genre ጉልት ብሎ ሀገሪቱ ላይ ወጥቶ መርጠሽ የምትሰሚው አይነት እንዲሆን ነው የምፈልገው፣ ልክ hip hop ምናምን እንደምትሰማው ማለት ነው። እና ደግሞ ለ hip hop አርቲስቶች ትልቅ ግብአት ነን እኛ።
እሱን ልጠይቅ ነበር።
ምክንያቱም ካንዬ፣ ኬንድሪክ ለማር ምናምን Def Jam ላይ ነው የመጡት።
ከአንድ ራፐር ምን ለያችሁ? ቱፓክም I think he did his own
Spoken word ነበር የሚሰሩት። Imagine እኔ Amharic copywriter ነኝ። አማርኛ በጣም ነው የምወደው። ረጅም ጊዜ ግጥም ጽፌያለሁ። የት ትሄዳለህ? ከኔ የተሻለ የት ታገኛለህ? Spoken word እሰራለሁ።
እኔ Nothing.
Okay.
Spoken word እሰራለሁ እና አንድ hip hop አርቲስት ግጥም መጻፍ ካቃተው ችግር አይደለም ግጥም።
That's how you became a ghost writer። እሺ።
Yeah፣ ግጥም አለመጻፉ ቢጽፍ ይመረጣል። አለመጻፉ ግን እንደ ችግር አላየውም። እኔ ሰውየው የሚያስበው ነገር ካለ ችግር የለው ማለት ማሰብ ከቻለ ይችላል።
ወደ ግጥም መቀየር እንዲችል።
የእኔ ቴክኒክ እንደ መሰለ ስጽፍ ለሰውየው ስጽፍለት መጀመሪያ
ቴክኒክህንማ አትናገር። ሰው ለምን ይከፍላል?
እንዴ ተው ተው፣ አይ ይቅርብ ይቅርብ።
Trade secret
ይሄን ይክፈሉኛ።
Let's go back, let's go back.
Trade secret ይኑርህ እንጂ።
አይቻልም, አይቻልም, አይቻልም። A magician never reveals his secrets.
Cool.
I remember አንዱ ፖድካስት ላይ ነው፣ I don't remember which one, maybe one of the first ones፣ ግን ስለ ዘፈንና ስለ ራፕ ያወራሽበት ነበረ እና you said, "I don't wanna listen and think in public."
I was gonna go there. I can't do የሆነ spoken word ይመጣልኛል ቲክቶክ ላይ ማለት ነው። የተለያየ topic አንስተው entertain I've shown you some። ትዝ ይላል አንድ ሴትዮ ያስለቀሰችን።
Yeah.
እሷ አሁን እንደዛ አስለቅሳኝ ሙሉ ቀን ሌላ ሀሳብ አላሰብኩም። Imagine if there was a program እና በተከታታይ እንደዚህ ቢቀጠቅጡኝ።
She's not saying Sir, she's not saying that's a good thing.
አይከብድም? I know, like, እኔ ጉዳት ይደርስብኛል።
እሱማ he was like, "That's what I want to do" ብሎ ነው የገባበት።
I understand ግን እኔ like, I think it's very overwhelming። አሁን ስለ hip hop ይሄ አዝናኝና አስተማሪ የሚባለው ሀሳብ ትንሽ እንትን ይጎረብጠኛል።
Yes. What I think you guys can benefit from, you've seen the last performance that I did, እሱ host እያደረገ ነበረ እና
ምንድን ነው አዝናኝ?
የት?
እንትን Atmosphere Open mic.
ሙከራ አንድ ሁለት።
ሙከራ አንድ ሁለት፣ okay.
Right, so
በስመ አብ፣ የዛን ቀን ግን He was super.
I think it could be I think,
There we go, there we go. ከኔ የተሻለ በል አንተም።
I think we could be, you could infuse it a bit. I think spoken word can be እኔም the ones I've seen, the ones I remember ያስለቀሱኝን ነው ወይም በቃ የሆነ እየዬ ማሚ ጋር ልደውል ወይም እህቴ ጋር ልደውል ወይም እስኪ ex ኤ ጋር ልደውል anything አሉ።
Ex?
There are good ones, ጽላተ, there are good ones. So what you can do
ለምን ex አልካት ታዲያ?
ኧረ በእናትህ ተዋት፣ እሷ ሌላ እያቋረጠች ነው።
እሺ፣ anyways,
There are
I have not said anything.
There are ones I think you can infuse with comedy. Not comedy ይሄ ሌላ አይነት ኮሜዲ ሳይሆን Spoken word ላይ more humorous የሆነ ወይ ትንሽ ለማሳቅ ወይም አይነት ነገር to make people realize things.
ገብቶኛል።
ማሲንቆ ያልከውም that's a possibility. I think you can infuse it.
አረ ልንገራችሁ excite አረጋችሁኝ።
ያንን overwhelming ላለማድረግ።
So I went to እንትን የዚህ የግጥም መድብል ምርቃት ሄጄ ነበረ። ማሲንቆ ትጠላላችሁ፣ ማሲንቆ ማሲንቆ ይሄ በጣም you're not ready, you should have gone መጀመሪያ። እንደዚህ አይነት ነገር I think if you're interested in this, you should attend.
የት ነበረ?
So ብሔራዊ ቲያትር ነበረ። ብሔራዊ ቲያትር መግቢያውን አላውቀውም ነበር apparently እና somebody else had to tell me ቤቱ ጋር ነው የሚገባው ምናምን ብዬ። ከዛ eventually I did figure it out እና ገባሁኝ። Event ኡ ላይ አራት አራት ሰው ነው perform ያደረገው። የመጀመሪያ performer እሷ ነበረች። ከዛ በኋላ it's being filmed, host አለው። ከዛ this one guy መጣና ስለ ልብ ምት ምናምን እያወራ ሙዚቃው ጀመረ ማለት ነው። Like አማርኛ beat ያለው ዘፈን ምንድን ነው፣ ድስቅ ነው የሚባለው፣ something like that አይደል? እሱኛው beat እየተሰማ it resembles heartbeat እሱ። So እንደ ልብ ምት እሱ እያለ ጨፋሪ ወጣ። እየጨፈሩ መሀላቸው ሆኖ he's performing። ከዛ እሱን አይተህ ሳትል ቀጥሎ contemporary፣ ከዛ በኋላ like ሙዚቃና ግጥም የለመድናቸው ሙዚቃዎች አሉ አይደል? ከዛ እነሱ ተንደርድረው ያልጨረሱት ሀሳብ የሚመስል ስሜት አለ አይደል? ጨርሶት ነገር። So አንደኛውን አንጓ ይዘፍነውና ልጁ ማለት ነው። ከዛ ሰውየው ይቀጥለዋል በግጥም፣ አርቲስቱ ማለት ነው። ከዛ the same performer ነው የልብ ምቱና ይሄኛው፣ ስማቸውን አላስታውሰውም፣ I'm sorry.
ሁለት ጓደኛሞች ናቸው ረጃጅም?
No, እነሱን አውቃቸዋለሁ። ኦሮምኛ ሁላ perform ያደርጉ ነበር።
አስታወሰኝ።
I've met them, they're amazing. ይሄ ሌላ ነው እና live ሙዚቃ እንትን ነበር፣ group ነበር፣ የሙዚቃ group። So ሙዚቃውንና ግጥሙን አንድ ላይ አድርገው so there was a part where they would sing and then there was a part where they would perform ግጥም። There was a part where እዚህ ላይ የነበረ ግጥምን ወደ ሙዚቃ ቀይረው እያቀረቡ የነበረ። It was overwhelming። አይንህን የቱ ጋር እንደምታሳርፈው ግራ ይገባሃል። ጭፈራ ነበረ ምናምን እና I think it could attract a lot of people እና ኢትዮጵያውያንም እውነቱን ለመናገር የሚፈልጉት አይነት entertainment ነው። ይሄ ከዚህ በፊት event ኦች ምናምን ብለን ስናወራ ይሰለቻቸዋል። Like not everybody is interested in what happens። እውነቱን ለመናገር እኔም አሁን DJ music ይሄን ያህል ነኝ። በፊትም እንደዛ ነበርኩኝ። Like select few people የሚመቹኝ አሉ፣ ግን I don't love every set or like I don't love every genre of music.
የእኔም እኮ argument እሱ ነው። ይሄ spoken word ን officially spoken word ሳይሆን slam poetry ውድድሩን ጀመረው የሚባለው ሰው ማኬሊ 1980ዎቹ አካባቢ፣ he's white by the way። ከዛ እሱ ነው እሱ ነው የጀመረው።
እሺ።
ከዛ እኔ እያየውኝ ማለት ነው ያኔ ወደ ከግጥም ከመደበኛ ግጥም ወደ spoken word እየመጣው ባለበት ሰዓት ያው ጥናት ታደርግ የለ፣ በጣም የገረመኝ ነገር ለኢትዮጵያ የሚሆን ነው በእርግጠኝነት ያልኩበት ምክንያት ተመልከተው ተረቶቻችንን እና የምናውቃቸው አንዳንድ አፈ ታሪኮችን ምናምን በጣም በቃላት ነው አይደል ታሪክ የምናስተላልፈው? ስለዚህ በቃል ለሚነገር ነገር በጣም ቦታ ያለው እንደኛ ያለ የለም። ግን subconsciously ነው ይሄን ነገር የሚያውቁት እንጂ ማለት አዎ እንደዚህ ነን ብለው ሁሉም ሰዎች አያውቁትም፣ አይስማሙበትም። ግን ስታደርግላቸው የሆነ ነገር ፈንቅሏቸው ይወጣል። ስለዚህ በቃል የሚደረግ ነገር ላይ ሰው ሁሉ የሚመሰጠው ለዛ ነው። እኔ ይህንን ነገርና የኔን ህይወት ብጽፈው፣ ከውጭ መጻፍ አልወድም እኔ፣ ማለት ውጭ ካየሁት observation መጻፍ አይደለም የምፈልገው፣ እኔ የሚሰማኝን ነው መጻፍ የምፈልገው። ስለዚህ አንድ ስራ አለብኝ፣ ራሴን ሁልጊዜ ምን እየሆንኩ ነው ምናምን ይሄ self aware መሆን ቶሎ ቶሎ። ከዛ እንደዛ አድርጌ ሞክሬዋለሁ። ይሄ የ commercial ግጥም ጽፌ ሞክሬዋለሁ። የምር የሚሰማኝን ጽፌ ሞክሬዋለሁ። የምር የሚሰማኝ ላይ የማገኛቸው አድናቂ audiences ትንሽ ናቸው፣ ግን ደግሞ loyal ናቸው። የትም ቦታ ነው የሚያደርሱኝ። አንዱ አራት አምስት connection ምናምን ብቻ በፈለግሽው ነገር፣ በገንዘብ ነው፣ በ connection ነው፣ በምንድን ነው፣ በሁሉም ነገር ያግዙሻል። ገብቷቸዋል። በቃ ልክ ስትነኪያቸው ይነካሉ።
Pause.
Okay, pause. Are there any የኢትዮጵያ ገጣሚያን ገጣሚ spoken word ሰርቷል ብለህ የምታስበው ግን እንደ spoken word recognize ያልተደረገ?
ሰው?
አዎ፣ performance ላይ በቃ የሆነ እያነበቡ ግን እያነበቡ ማይመስል።
You can hear the beats when they talk.
You can hear the beat. ድሮም እኮ ካሴቶች ነበሩ if you remember። የግጥም ነው of course፣ ግን that is as close as we could get to a spoken word performance where they're actually ይሄ ሳታያቸው ምናምን እያነበቡ ቢሆንም እያነበቡ መሆናቸውን ሳይሆን perform ማድረጋቸውን ጭንቅላት ላይ የሚቀረጹ። አሁን እኔ one particular one was ጸጋዬ ገብረመድህን ግጥሙም it's great.
ካሴቶች ነበረው if I remember correctly.
Yeah.
I used to have some ቤት.
ሰቆቃው ጴጥሮስ, one of its most famous ones. ስታነቢው የሆነ ነገር ይሰማሻል። ከዛ ደግሞ እሱ perform ሲያደርገው it's a lot more. But is there anyone you look up to ከ spoken word ያልሆነ ገጣሚ ሆኖ ግን performance ኡ በቃ ወይም performance ዋ?
ከላይ እድሜ ከኛ ከፍ ካሉት ልጀምርልህ። ኤፍሬም ስዩም እያነበበ ራሱ በቃሉ የሚል ነው ይመስለው፣ የሚጠቀመው ቃል ማለት ነው።
Oh, I love that man.
የሚጠቀመውን ቃል በጣም ከማወቁ የተነሳ፣ ዜማ ከመኖሩ የተነሳ፣ አሁን እኔ እናንተ እያወራን አይደል ምናምን እልሃለሁ፣ ልክ እንደዛ አይነት ነገር የሚመስል ታገኛለህ። ከዛ እንትንን ሰምታችሁታል፣ ሶሊያና አልበሙን በድምፅ ሶሊያና እና ሙዚቃ የሚል አለ ሁለት። አንደኛው ከአበጋዝ ጋር የተሰራው፣ አንደኛው ደግሞ ገና ይሄ trend ያልነበረበት ሰዓት ስለነበረ የጃፓን ምናምን instrument ተሰብስቦ ነው የተሰራው። ሲያነበው በቃ spoken word ሲሰራ እንደዚህ ነው፣ በስቱዲዮ ተገብቶ ሲሰራ እንደዚህ ነው ነው የምትለው። በቃ እሱ አሁን በጣም ነው የሚገርመኝ። ከኛ ዘመን ጋር አካባቢ ያሉት ግን ብዙዎቹ እኔ ዙሪያ ያሉት፣ ያው ሁሉንም ገጣሚ አላውቅም፣ እዚህ የሬቤል ያደረገው ዙሪያ ነኝ፣ የሽፍታው ምናምን አካባቢ ዙሪያ ነኝ።
ሽፍታ ቦታ ነው ሬስቶራንት።
አዎ፣ ሽፍታ ቦታ ነው።
ነበር።
ነበር፣ አሁን እንኳን የለም። አዎ፣ ጥሩ አይደለም።
እና እዛ አካባቢ ያሉትን ሳያቸው ያውቃሉ ስለ spoken word። ስለዚህ እየሞከሩ እንዳለ ነው የሚሰማኝ። ማለት የሆነ ቀን ተነስቶ አሁን ማርክ ሲያነብ ነው የምናየው በስልኩ ላይ ወይም ወረቀት ይዞ። የሆነ ቀን ግን ዝም ብሎ ሊለው ይችላል በቃሉ ስለሚያውቀው።
ሰይፈም እሱም ይላል።
አዎ፣ ሰይፈማ ወጥሮ እኮ slam poet ነበረ ረጅም ዓመት።
ትዝ ይለኛል። I used to remember some of his poems. አንድ ሁለቴ perform ሲያደርገው ከሰማው like you kind of understand he does this. It's like እንደ ዘፈኖች ነው። የሆነ ሰውዬ ዘፈኖች ካሉት I think he would perform those አይደል? እንደዛ ነው treat ያደረገው የነበረው።
በጣም even workshop ይሰጣል አሁን ለ slam poetry ማለት ነው። እና dedicated ነው እሱ፣ አሪፍ ነው።
ስለዚህ አንተን የቀደመ አንድ ሰው አለ ማለት ነው።
Pioneer ለመሆን ተበልተሃል bro።
ተበልጠሻል፣ አንድ ቀድሞሻል።
አሁን አልበም አልበም የሌላ ሰው ጠቀስክ።
የለም እንደዚህ ነው።
የሚመስሉ ነው ያለኝ እኮ።
አሁን still the way you described them, let it be.
እሺ፣ ጨርስ። ቆይ እንትን ኤፍሬም ስዩም ጋር ነበር። ከሱ ቀጥሎ ማን አለ ትዝ የሚልህ ሰው?
በዚህ ዘመን ገጣሚዎች እኮ ሊሆኑ ይችላሉ።
እሱን ነው እኮ የምልህ፣ ገጣሚ ሆነው ግን
እነዚህ ሰዎች እኮ ገጣሚዎች ናቸው። ሰይፈ እንትና ኤፍሬም ባለቅኔ ምናምን ነው አይደል?
አዎ።
If I remember correctly የ church background አለው።
አዎ።
ባላ እንትን አምደኛ ነበረ ቁም ነገር መጽሔት I think ቁም ነገር or አዲስ something.
Maybe አዲስ አድማስ? Maybe፣ አዎ። እርግጠኛ አይደለሁም እኔም ግን
I think he's done what three ምናምን እኔ እንኳን ማውቃቸው። በቃ seeing him in person በጣም የሚገርም ነበር። So ኢቢኤስ እንትን ስሙን ጥሩት፣ ኢቢኤስ የበዓል ፕሮግራም ተጠርቶ ወ የሚል ግጥም አቅርቦ ነበር።
ወረስቸው።
I don't know if anybody has seen it. Highly recommended. Continue. ወ።
ወ።
Air ማድረጉ ከሚገርሙኝ ሁለት ግጥሞች መካከል ነው። አንደኛው አብርሃም አስመላሽ በቲቪ ተደጋግሞ የሚቀርብ ግጥም አለው። እሱም I think it comes close to what you think. ክረምት ነው፣ ገጠር ነው ያለው፣ መደብ ላይ ተኝቶ ነው። He was having a specific type of dream. እዛ actually መጣች ዝናብ መቷት እና explained her body. ከዛ he explained what happened next.
ከዛ ቲቪ ላይ ሰማ ነው።
ቲቪ ላይ ሶስት አራቴ ነው የሚቀርበው የነበረው በስነ ስርዓት ማለት ነው። I don't know if they still do it ግን ይቀርባል።
Were you a bit younger?
Yes, I was. ከቤተሰቦቼ ጋር was there like እያልኩ ነበር።
Okay. አዎ, I think እንደውም
And then do you remember the poem?
እኔ እንትና ብቻ ነው ያለኝ ጭንቅላቴ ውስጥ። It's not a performance. I don't Is it a performance? ያማል, is it a performance?
መድረክ ላይ አቅርቦታል ያው።
Okay, አይ ለእኔ አዎ, no, በወረቀት ማንበቡ ሳይሆን የሆነ ድምጾች when I listen to him perform, there are very emotional parts where you can feel his emotion.
በወረቀት ዳዳ ታክሲው ምናምን ሲል
It's not that he's showing it, but the words paired with how he's saying them go a long way. I think he has no excuses.
እነሱ
አሁን አዎ mention ባረግሽው ግጥምም ስትወስጁ ግጥምና ስነ ጽሁፍ ኢትዮጵያ ውስጥ taboo የሚባሉ ነገሮችን discuss ለማድረግ የሆነ ያክል ቦታ ይሰጣቸዋል። You know what I mean? I think they're more, I don't know, they have more of a connection with the society ሊሆን ይችላል ምናልባት እንጂ ዘፈን ውስጥ ከዘፈን የበለጠ ብሎ ግጥም አይተችም።
እም?
ከዘፈን የበለጠ የሆነ ነገር ስለሆነ ነገር አስረድቶ ወይም አሁን አንቺ ስላልሽው topic በደንብ አድርጎ ፍንትው አድርጎ አንቺ imagine ያኔ younger እያለሽ አሳይቶ ዘፈን ቢሆን ግን you would be more ostracized for listening to that song. So spoken word I think you should, I don't know, look at it from the infusion sense of point. Puritan አይሁን. The whole point is rebel ብሏል አይደል? That's the ሽፍታ element. So I would recommend እንትናንም አሁን ለምሳሌ this is trash ግን there was one special he had, I enjoyed it, ገደልበታለሁ። በፒያኖ ኮሜዲ የሚያቀርበው ማን ነበር?
Bo Burnham. I love that man. What do you mean trash?
Okay, not that one, not that one. እሱ አንድ ነው። ሁለተኛው ሞርጋን ጄ የሚባል አለ።
Oh, never mind. እሺ።
Ah, Morgan Jane, I hope maybe you probably know him. ግን the way they've integrated music and comedy feels like, ah, these things can go together. People can listen to them together and they're more engaged as well. And you can talk with the audience. So looking at spoken word is here or slam poetry is here, maybe one man shows or one woman shows የት ጋር እንዴት መግባት ይችላሉ እንደዛ where you interact with the audience ምናምን ያልኩ የሚመጣበትን። I mean, I wish you the best of luck.
I think መሞከር ነው።
ደግሞ አይቼዋለሁ ባለፈው።
I think it's going to go very well ምክንያቱም ብዙ አንደኛ ነገር most forms of art የእኛን ለማስመሰል በጣም ይከብዳል። ይሄ ግን already ያለውን የኢትዮጵያዊ element ኦች ወስደህ አንድ ቦታ ስለማምጣት ነው concerned የሆነው። ሁለተኛ I think የራሱ የሆነ audience አለ already pre-exist የሚያደርግ ሰው፣ እነሱን attract የማድረግ ስራ ነው እንጂ የሚሆነው። I feel like it's good idea, it's very good idea. የዚህን ቀን በጣም የምታስቅ ሴት ነበረች በጣም ማለት ነው። She was hilarious እና እኔና ቡሽ የሮጥን ሄደን "Would you like to try?"
ኮሜዲ?
No, we didn't say that. Good, like we did take her number and invited her to ሙከራ አንድ ሁለት።
Ah, ከዛ በኋላ
She's absolutely hilarious. Or ገብተዋል አይደል topic ኦች የፈለገ heavy ቢሆኑ አሁን ፌበን አሁን ፌቤን ነው I guess.
Yeah, ፌቤን።
እሷ ስታቀርብ ማለት ነው ታንደረድራለች፣ ሀሳቧን ትገልጽላለች፣ ምን አስባ የሆነ ነገር እንደጻፈች፣ እንዴት እዛ ሀሳብ ጋር እንደደረሰች ምናምን። ከዛ ቅጥቀጣ ነው፣ ትደነግጣለህ፣ ይቻላል ምናምን። ከዛ ያቺ ልጅ ስትመጣ you're there like, "Oh, thank Jesus, this is so funny." Or when somebody else talks, like ይሄ እንዴት ነው intensity ው vary ያደርጋል እና fully immersive የሆነ entertaining የሆነ experience create ማድረግ ይቻላል በዚህ ላይ።
That's the most important because አሁን ጽላተ and her career ጭንቅላቴ involvement ሊል ነበረ career and comedy, what I care about as a friend for her እንዴት መሰለ I look at their roster and I always call it a roster እና ሲደገም ደስ አይለኝ። You know what I mean? If it is the same comedy, the same type of comedy, the same type of comedy, the same type of comedian, and the same type of hierarchy, like junior, mid-level, senior ከሆነ ይጨነቃሉ ትንሽ ማለት ነው። So there was a time where Saifa was your rebel or he was the dark humor unset things. ከዛ ሰይፈ evolve ባያደረግ ኖሮ the short one ማን ነው ፍርካስ የሚባለው ሲመጣ that wouldn't have you couldn't put him in a set together.
Worked.
So what you need to be concerned about is the spoken word አሁን seriously ስትወስደው በራስ የምታደርገው አይደለም።
I know.
You need a collective of other artists around you can make sure they're a diverse bunch. አንዱ ስለ ኢትዮጵያ ያለቅሳል፣ አንዱ ስለማትመጣው ሴት እንደ እብድ ይስቃል፣ ማን እንደሆነ እናውቃለን እሱን። አንዱ let's say መንገድ ላይ ስላለች የሆነች ጉንዳን ያወራል። So someone who talks about abstraction, someone who talks about women, someone who talks about the bigger picture in life.
Money ስለ ድህነት
አዎ፣ ስለ
Remember ባርቾ ላይ my favorite part ባርቾ የሚባል መጽሐፍ ነበረ እና ይሄ
የህይወት ምሻው ነው።
ስሟን አላስታውስም።
እሺ anyway.
ስሟን በትክክል አላስታውስም። ባርቾ nickname ሟ ነበር and then she titled it her book as well. So she talked about what she looks like, what her hair is like ምናምን።
በቃ ራሷ
በቃ she introduces herself በትክክል። ከዛ she gives you እንትን poems, she gives you እንትን ይሄ መነባንቦች ምናምን idea ዎቿ ምናምን። እና የሆነ part ላይ አጫጭር piece ኦች አሏት እንደ ልብ ወለድ አይነት በጣም አጫጭር ናቸው። እና this one lady እዛ ላይ this is very dark, but at the same time it's very funny.
ሰው ራሷን ልትገል እየሞከረች ነው እና የመጨረሻ ብሯ ላይ ነች። የመጨረሻ 9 ብር ወር 10 ብር ነው ያላት። ከዛ ሱቅ ትሄድና ገመድ ትገዛለች። ገመድ ስትገዛ 50 ብር 50 ሳንቲ አንሷት ዱቤ ይሰጣታል፣ ታመጣለች ብሎ ማለት ነው። እሷ ግን አታመጣም። So ከዛ በኋላ ትሄዳለች፣ some ጫካ ሰፈር ውስጥ ምናምን ትሄድና ገመዱ የምትሰቅልበት ዛፍ ይጠፋል፣ ቁመቷም አልበቃ ይላል እና የምትደርስባቸውን ደግሞ ገመዱን ስታደርግበት ይሰበራል። አንድ she's tired፣ ሁለት she's like she's lost the dedication to die now, and then she thinks about the guy who gave her that ትርፍ 50 ሳንቲም። ተመለሰች ወደ ቤቷ እና it's still the most memorable piece of writing, yeah, no, not the most, ግን one of the most memorable piece of writings I've experienced. Now if you can bring something like that, now if you can make, yes, የመጽሐፉን character ኦች በትክክል ማስታወስ አልችልም፣ እሱን ግን አስታውሳለሁ። Or there's a book, አዳም ረታ እንደዚህ አይነት ተመሳሳይ style ያለው መጽሐፍ አለው እና he so page ኡን ለሁለት ይከፍለውና የሁለት ሰው angle ነው የሚጽፈው of an interaction። አይነጋገሩም፣ ተያይተው ብቻ ነው የሚሄዱት። ግን ሲተያዩ like first contact፣ በአማርኛም እንደሆነ አላውቅም፣ meet cute ነው የሚባለው romance movie አይደል? በአማርኛ ምንድን ነው መጀመሪያ የሚገናኙት main character ኦች የሚገናኙበት moment?
እዚሁ
ልክ ሲያያት ወደዳት አይነት ነገር።
አንድ ወር አንድ ወጥ ወርድ ምናምን ነው።
ብቻ መጀመሪያ የሚገናኙበትን moment ነው depict እያደረገ ያለው። እና ካፌ ውስጥ enter አድርገው ወይ አንዳቸው ተቀምጠዋል፣ አንደኛው ሰው እየገባ ነው። ከዛ their thoughts as they were staring at each other፣ ከዛ ያዛሉ፣ አካባቢው ይቀጥላል። እና ሁለቱንም part ነው የጻፈው። ከዛ they leave፣ አይነጋገሩም። It's still very impactful. You can have these performed እና የሆነ ሰው እንዲያየው ምናምን ማድረግ ይቻላል።
Yeah.
ግን how many of these can you do at the same time የሚለው intense ቢሆንም I feel like it's something you can actually do.
And make sure it's experimental. I think it is free form. That's the whole point of it. Sometimes, actually, sorry.
እስካሁን ያው ታውቃለህ እናወራለን ረጅም ብዙ ነገር፣ እስካሁን እየሄድ ነው ያለው ነገር እንደዛ አይመስልም።
Yeah, it is.
አሁን relate እያደረግኩኝ ነው እሷ ስታወራ። አሁን እንዴ መሰለህ እኔ spoken word ን የማየው ደስ ስላለኝ የምጽፍበት የሆነ አይነት art ብቻ አይደለም። Professionally እኮ ኮርሶች አሉት ማለት ልክ አሁን ኮሜዲ ላይ punchline ኦችሽን ምናምን ምናምን የሆነ ሰው መጽሐፍ ጽፏል መቼም አይደል?
አዎ፣ እሱ ተልኮልኝ የጀመርኩት።
የሆነ ጎበዝ ኮሜዲያን ምናምን yeah ልክ እንደዛ ሁሉ ከባባድ spoken word artists like እንደነ ብሌክ ባለፈው አሸነፈ ያልኩ፣ ከዛ እሱን ትመስላለህ የሚሉኝ ደግሞ አለ አንድ ማን ሉዲ ፍራንሲስኮ የጻፏቸው መጽሐፍት አሉ። የግጥም መጽሐፍ ሳይሆኑ ስለ spoken word እንዴት ነው የሚሰራው እና የሆነ ሰዓት ላይ እንትን ሆኗል፣ የጽሁፍ ሳይንስ መስሏል። ስለዚህ በዛ ስታዳብረው የሚሰማህን ስሜት እና ደግሞ kind of እንደ እንትን ነው የብዙሃኑ ስሜት ምንድን ነው የሚለውን አንተን እነሱ ውስጥ መፈለግ እነሱን አንተ ውስጥ መፈለግ አይነት አለው። እና ብዙዎቻችን relate የምናደርገው story አለ። አሁን ማሎ ያልኩ bully የተደረገ ህጻን ልጅ ነው። ከዛ bully ሲደረግ የተሰጠው ስም ነው ማሎ። እነሱ አይደሉም ማሎ ያሉት። ሲመቱት እሱ የሚችለው ኦሮምኛ ስለሆነ "Maaloo maalan balleesse, maaliif na dhooftan" ይላል። ለምንድን ነው የምትመቱኝ ሲል ከዛ ውስጥ catchy የሆነችው phrase ማሎ ነበረች። እውነተኛ ታሪክ ነው፣ እኔ ነው። እና ማሎ ብለው አወጡለት ስም፣ ስም ሆኖ ቀረ ሰፈር ውስጥ። አሁን እሱን ስታቀርበው አሁን ባለፈውም እያቀረብኩት ሰው እያለቀሰ እያየው ነበረ።
አዎ።
መቅረጽ አቅቷት ስትመልስ ምናምን አንዳንዱ ሲወጣ ምናምን ያለው emotional ሆኖ እሱ ወጥቷል። ሁሉም ሰው bully የተደረገበት የሆነ story ያለው።
እሺ።
ከዛ ብዙ bully የሚያደርጉ ሰዎች ደግሞ bully back አድርገው ማለት bully ስለተደረጉ ነው bully back የሚያደርጉት።
Okay.
ይሄ ፍትህን በራስ የማስፈን ፍላጎት ነው የሚያዳብሩት bully በጣም የተደረጉ ሰዎች። ብዙ bully የተደረገ ሰው እኔን ጨምሮ አደገኛ bully አድራጊ ሆኗል የሆነ ሰዓት ምናምን። ብቻ relate የማናደርገው story የለም ከኔ ከመጣ። እና እንዳልሽው የማቀርብበት ቴክኒክ ላይ ከዛ ደግሞ ሁልጊዜ እያሳደግኩት ከመጣሁኝ እንትን ነው። አሁን ያለውን ኢንዱስትሪ አይተው ከሆነ ብዙ ሰው እንዲወደን አይደለም እየሞከርን ያለ ነው። ጎበዝ ጎበዝ ዘፋኞችን ያቸው ዘሩባቤል ምናምን በጣም ስለምወዱ ነው መጀመሪያ ማነሳለ።
ባለፈው ሳናነሳው በቃ በጣም ካዘንኩበት episode ማለት ነው። በጣም እንደዚህ እየወደድኩ፣ አዎ፣ the top 10 ከእንትና
The top 10 honorable mentions.
አላነሳችሁትም?
ሳላነሳው ቀርቼ።
ትወዱት የለ እንዴ?
በጣም ነው የምወደው።
I listened to the only album he has, I think 3 ዓመት ነው straight on my phone as one of my routine listens የነበረው።
እኔ እንጃ፣ ኮንሰርቱን miss አድርጌ በጣም የተቆጨሁበት ሰው I think ስለ unique style ከዳግም ጋር እያወራን ነበረ እና ሳላነሳው ቀርቼ አዝኜ ነበር በስራዬ። I just wanna make sure to mention him now that you said it.
አሁን እሱ ሁሉም ሰው ይወደዋል፣ ሁሉም ሙዚቃ የሚወድ ሰው እኩል ይወደዋል ማለት አንችልም። የሆነ fan ግን አለው። ልክ እንደዛ ነው አሁን እያደረግን ያለ ነው። ብዙ ሰው እንዲወደን አይደለም። አሁን እኔ እንደዛ አይሆንም። የሆኑ ሰዎች ግን loyal የሆኑ ሰዎች ታገኛለህ።
ደስተኛ ሆነው።
አዎ፣ በቃ የትም ስትሄድ አብረው ይሄዳሉ። እኔ ደግሞ base የሚያደርገው ከዚህ በኋላ የኔ career እንትን ላይ ነው የሚሆነው። Stage ነው የምትሰሪው። ከዛ ስቱዲዮ የወጣ እንትን የሆነ spoken word ይኖራል፣ እሱን stage ነው የምትሰራው ምናምን፣ ቲክቶክ፣ ከዛ ዩቲዩብ ምናምን። ስለዚህ ከቦታ ቦታ ስትሄድ አብረው የሚሄዱ የሆኑ ሰዎች።
Yeah, just once again, the one piece of advice, just make sure it's experimental. It's as fresh.
He does experiment.
I know when he does it and when he's like trying to make this a thing, but you build something, you build a stage, you build a brand, you build an identity, a social media following. It needs to be consistently, I don't know. I think when Sack Central started, Drab ቢሆን ኖሮ, you guys were screwed.
ምንድን ቢሆን?
Drab, ይሄ በቃ ሶስቱን አይተሽ "Oh, okay, this is what they are" የምትዩ ቢሆን ኖሮ, the fact that on the performances that you have, the performances that Fraol does, the performances that እንደዚህ እያረግሽው ሰው's like, "Oh, the tall guy that's on this thing, the lady comedian who is" እያሉ every time they want to see what's next. You keep them hungry for more. I think that's very important, not only as Zermalo, but rather like as the brand that he thinks of building or making it professional የሚለው ማለት ነው።
I think spoken word ለራሱ it should be more available. I think that's what, from my understanding, ባለፈው ስናወራ ነበር about making events accessible እና ሌላ ቦታ መሄድ ለ nation wide event ኦች።
ከእኔም ጋር አውርተነዋል።
I think this makes more sense instead of foreign music. Does that make sense?
Yeah.
እና እኔ comfortably I think you have a real shot at it. I would love to see it in person.
Thank you.
I think we're done with this topic. Yes.
Yeah.
Thank you guys for watching this episode of ነጻነት እንደ ልቤ section. I would like Why?
This has been
Why? This has been Robel Zara and Tselate. Thank you Taraki for their space and platform.
We'll see you on Thursday.
See you on Thursday.